ክርስቲያን ባለ ቁጥሩ ስራ ሰርቼ ልሙት ብሎ ይተጋል። እንዲሆናል ልዩነቱን አጥፍቶ አድማውን ክርክሩን አጥፍቶ በፍቅር ተመስርቶ ባለ ቁጥሩ ቢነሳ ክርስቲያን ምንጊዜም ያሸንፋል። ቁጥር ለክርስቲያን መሰረቱ አይደለም፣ ሀብት መሰረቱ አይደለም። ትስሩ አላልኳችሁም እኔ። የመጀመሪያ ቁም ነገራችን እግዚአብሔር ነው። አጡ እንዳትክዱ፣ ሲቸግራችሁ እንዳትክዱ፣ ሲያማችሁ እንዳትክዱ፣ ትሰደዱ እንዳትክዱ። እናንተ ሁሉ ነገር በመጠን ይሆናል። ነው ያለ መጠን የሚበላ፣ መጠን የሚናገር፣ ያለ መጠን የሚለብስ፣ ያለ መጠን የሚያገባ፣ ያለ መጠን የሚመቸው ውጭ ነው፣ ከእግዚአብሔር ረድኤት ውጭ ነው። ግን ሁሉም በመጠን የሚሆን ነው ማለቱ ነው። ሶስተኛ ትርጓሜ አላችሁ። እግዚአብሔር ከሁላችን ጋር ይሁን። መቅደሱን ለካው ማለት መቅደስ እናታችን ድንግል ማርያም ናት። መቅደሱን ለካው የተባለች እሷ ነው። ምን ማለት ነው? ድንግል ማርያም የተለካ ይታወቃል አይደለ እንዴ? የተለካ ይታወቃል። ይሄ መጠኑ ይሄ ነው ማለት ነው። ታዲያ ምን ማለት ነው? ድንግል ማርያም ያለ ወንድ ዘር እንደምትጸንስ እወቃት። የእሷን መቅደስነት እወቀው። የድንግል ማርያምን መቅደስነት እወቀው። ምን ማለት ነው? ክርስቶስ መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህናት ነው። የሐዲስ ኪዳን ሊቀ ካህናት ከሆነ ሊቀ ካህናቱ ያገለገለባት መቅደስ ማናት? ድንግል ማርያም ናት። ክርስቶስ ሊቀ ካህናታችን ነው ይላል። አሁን ከኦርቶዶክስ አፈንግጦ የወጣው ሊቀ ካህናታችን ነው። በጣም ጥሩ። ሊቀ ካህናቱ አንድ ጊዜ ብቻ የገባባት መቅደስ ግን ድንግል ማርያም ናት። ወደ መቅደሱ የሚሄድ ሰው ሊቀ ካህናቱን አግኝቶ ከሊቀ ካህናቱ ተባርኮ እንደሚመለስ ወደ እመቤታችን የሄደ ሊቀ ካህናት ኢየሱስ ክርስቶስን ያገኘዋል። ኦ መቅደስ እንተባቲ ተክህነ እግዚአብሔር ይላል ኤራቅሊስ የተባለ ሊቅ ሲናገር፣ እግዚአብሔር ብቻ ላገለገለባት መቅደስ አንክሮ ይገባል። ማን ብቻ ላገለገለባት? እግዚአብሔር ብቻ ያገለገለባት መቅደስ። እግዚአብሔር ገብቶ ወደ እሷ ሊቀ ካህናት ይሆን ምንድን ሊቀ ካህናት ሲያገለግል ልብሰ ተክህኖ ይለብሳል፣ ኤፉደ ቅኔውን ይይዛል፣ ካባ ላንቃ ይደርባል። ክርስቶስ ሊቀ ካህናት ነው። በዚህ ዓለም ካባ ላንቃ ያልደረበ ምንድን ለምን ይመስላችኋል? የእሱ ልብሰ ተክህኖ ከድንግል ማርያም የለበሰው ሥጋ ስለሆነ ነው። ስለዚህ እመቤታችን የሊቀ ካህናቱ ልብሱ የሊቀ ካህናቱ መቅደሱ ናት። ከመቤታችን የጠፋ፣ ከመቤታችን የሸሸ፣ ከመቤታችን የጎደለ ከክርስቶስ ይጎላል፣ ከክርስቶስ ይታጣል። መገኛው በሱ ነው። ሰብአ ሰገል በመጡ ጊዜ ወደ ቤተልሔም በመጡ ጊዜ ምንድን ነው የሚለው? ከእናቱ ጋር አገኙት ነው የሚለው። እስኪ በሉ ሁላችሁ ከማን ጋር አገኙት? አንትሙኒ ተሐውሩ ግድመ ግድመ ነው የሚለው። ወአነሂ አሐውር ግድመ ግድመ፣ እናንተም ወዲያ ወዲያውን ትሄዳላችሁ፣ እኔም ወዲያ ወዲያውን እሄዳለሁ አለ እግዚአብሔር ይላል ነቢዩ። እናንተም ወዲያ ወዲያውን ክርስቶስ ያለ ከእናንቱ ጋር፣ አንተ ዳርዳሩን ብትዞር አታገኘውም። ያለ ከሱ ነው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ ሲመጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት የማትመሰገንበት ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው። በእውነቱ ይህንን ነው ማወቅ የሚገባን። ይህንን እወቅ። ውጩን አትለካው ማለት ነው። ሌሎች ሴቶች ግን እንደ እመቤታችን ናቸው አትበል ማለት ነው። ውጩን አትለካው ማለት ሌሎች ሴቶች ውጭ ማለት ከዚህኛው ውጭ የሆነ ማለት ነው። ከድንግል ማርያም ውጭ የሆኑትን ሴቶች ከድንግል ማርያም ጋር አምጥተህ አታስተካክል። ወዴት ታስተካክላታለህ? እንደ እሷ ናታቸው አትበል። ያለ ዘር የወለደችውን በዘር ከሚወልዱት ጋር፣ ኃጢአት የሌለባትን ኃጢአት ካለባቸው ጋር፣ ኢይትከሀሎን ለአንስት ያውህዛ ሐሊበ፣ ተመልከቱ፣ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልተገናኙ ወተት ማፍለቅ አይቻላቸውም። ድንግል ማርያም ግን ተመልከቱ፣ አምላክን በድንግልና ጡት አጥብታ አሳደገችው። ተመልከቱ፣ ቃሉ ጋር ናችሁ። ዘይሴሲ ለኩሉ ዘሥጋ በብዝኃ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጠባ። አምላክን አጥብቶ እንደማሳደግ ያለ ክብሬት ይገኛል? አምላክን አጥብቶ ማሳደግ እጹብ ድንቅ እኮ ነው ይሄ። ከዛስ ተመልከቱ፣ ዘይሴሲ ተመልከቱ፣ ለኩሉ ዘሥጋ በብዝኀ ሂሩቱ፣ አራቱን ባህርያት ለአራቱ ባህርያት የሚመግብ፣ ለነፋስ ጠባያችን ነፋስ የሰጠ፣ ለውሃ ጠባያችን ውሃ ያፈለቀ፣ ለእሳት ባህርያችን ፀሐይ ያወጣ፣ ለአፈር ባህርያችን እህል ያበቀለ እሱ አኀዘ አጥባተኪ ወጠበወ ሐሊበ፣ ሐሊበ ድንግልናሽን ጠብቶ አደገ። ዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ፣ ፍጥረትን ሁሉ ለምእመናን ሥጋውን ደሙን አብልቶ የሚመግብ ጌታ ጡትሽን ይዞ ጠባ። ለዚች ድንግል የሚሰጠውን ክብር ሌላ አትስጥ፣ እሷ እንደ ማንኛውም ሴት አትበል። አዳም ከመውደቁ በፊት በገነት ይዞት የነበረውን ንጹሕ አካል ይዛ የተገኘች እሷ ናት። እግዚአብሔር እንግዳ ሆኖ ወደዚህ ዓለም ሲመጣ ለእግዚአብሔር የምትገባ እግዚአብሔርን የተቀበልንባት ንጽሕት አዳራሽ ድንግል ማርያም ናት። እሷ ባትኖር ከማን ቤት ገብቶ ይስተናገድ ነበረ? እግዚአብሔር የተስተናገደባት አዳራሽ እሷ ናት። ሰው ሲጠፋ በእግዚአብሔር ፊት ሰውን ወክላ የተገኘች ትምክህተ ዘመድነ የባሕርያችን መመኪያ እመቤታችን ቅድስት ድንግል ማርያም ናት። እሷን ከሌላው ጋር አታስተካክል። መርገም የሌለባትን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ ቡርክት ነሽ የተባለችውን ከሌላው ሴት ጋር ለምን አንድ ታደርጋታለህ? በሥላሴ ዘንድ የእናትነት ባለሟልነት ያላትን እንደ ማንኛውም ሰው ናት ለምን ትላለህ? እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ይኸውላችሁ መልአኩ እኮ ነው ሉቃስ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ማለት እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕሪ ቢሆን የእናትነት ባለሟልነትን አገኘሽ። ነቢያት የትንቢት ባለሟልነት፣ ሐዋርያት የስብከት ባለሟልነት፣ መምህራን የትምህርት ባለሟልነት፣ መላእክት የቅዳሴ የማሕሌት ባለሟልነት፣ መነኮሳት የምንኩስና ባለሟልነት፣ ባይታውያን የቅድስና ባለሟልነት አላቸው። ማርያም ግን የእናትነት ባለሟልነት አላት። ይችን ከሌላው ጋር አትጨምር። ልዩ ድንቅ አድርገህ አመስግናት፣ ልዩ አድርገህ ውደዳት ማለቱ ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። መቅደሱን ለካው በሉ እስቲ፣ ውጩን ግን አትለካው። እመቤታችንና ሌላውን ምን አትበል ነው? አታስተካክል። እግዚአብሔር ይስጥልን። ሌላ ደግሞ መቅደሱን ለካው በሉ እስቲ። ምን አላችሁኝ? ውጩን ግን አትለካው በሉ እስቲ። መቅደሱን ለካው ማለት እወቀው ማለት ክርስቶስ በአምላክነቱ ይታመማል አትበል። እስኪ በሉ፣ በምኑ ይታመማል አትበል? በአምላክነቱ ይታመማል አትበል። እንደማይታመም እወቅ፣ ልኩን እወቅ ማለት አምላክ የአምላክ መጠኑ ከሕማም ውጭ መሆን ነው። ለሱ መጠን የለውም። ለሱ ሊነገርለት የሚገባው ይህ ነውና መቅደሱን ለካው ማለት አምላክ በአምላክነቱ እንደማይታመም እወቅ። ምሳሌ ሰው ሆኖ የለ እንዴት አይታመምም? እሺ፣ ፀሐይ በዛፍ ላይ ወጥታ ዛፉን በመታነው ጊዜ ፀሐዩን እንደማንመታው፣ ፀሐዩን እንደማያመው ተመልከቱ። እሳት በብረት ላይ ሆኖ ብረቱን በመዶሻ ስንመታው እሳቱን እንደማያመው፣ ስጋን በዱላ በገረፉት ጊዜ ነፍስን እንደማይመቷት፣ የኔን አሁን የአባ ገብረ ኪዳን ቀኝ እጁን ግራ እግሩን ቢቆርጡት ነፍሴን መቁረጥ አይቻልም፣ እንደማይታመም፣ ፀሐይ በቆሻሻ ኩሬ ላይ ብታበራ ቆሻሻው እንደማያቆሽሻት፣ አምላክ ሰው ሆኖ ስለመጣ ታመመ አይባልም። ንጉሥ ከድሃ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ቢያድር ንጉሡ ድሃ ሆነ እንደማይባለው፣ ባለጸጋው አምላክ የእኛን የድሆችን ሥጋ ለብሶ ስለመጣ ወደ ድሃነት ተለወጠ አይባልም። እፎ ቤተ ነዳይ ኀደረ ከመ ምስኪን ያለው ሊቁ ይሄንን ነው። እንዴት እንደ ምስኪን ከድሃ ቤት አደረ ይላል። ሰንበት ተማሪ ሲጸልይ እንዴት ከድሃ ቤት አደረ እንደ ምስኪን ከሰማያት ወርዶ ይላል። እንዴት ከድሃ ቤት አደረ ይልና እንደ ምስኪን ከሰማያት ወርዶ ይላል። ዋ ምስኪን ከሰማይ ይወርዳል እንዴ? ወደዚህ ነው ንባብ ለይቶ ነው ማንበብ። እሺ፣ ንባብ ላይ እንደ ምስኪን ከሰማያት ወርዶ አይባልም። ምስኪን ከሰማይ አይወርድም። ምስጢሩ ምንድን ነው? ምንድን ነው? እንዴት ከድሃ ቤት አደረ? እንደ ምስኪን። ወደዚህ ነው፣ ወደዚህ ነው ንባቡ። ከዚያ በኋላ ተመልከቱ፣ ምንድን ከሰማያት ወርዶ ለብቻው ወደዚያ ንባቡ ማለት ነው። ለይቱ ካላነበቡት ችግር ነው ይባላል አይደል? ከቃሉ ጋር ናችሁ ያችሁ። በንባብ መለየት የትርጉም ለውጥ ይመጣል ማለት ነው። አነባበብ ወዲና ወዲህ ሲሆን ማለት ነው። ስለዚህ ይህንን ለይታችሁ አውቁ። በእኛም ቢሆን ይሄን ወደዚህ ነው፣ ይሄን ወደዚያ ነው ይላሉ አባቶች። ስናነብ ያኛውን ወደዚያ ውሰደው ይላሉ፣ ወዲኛው አምጣው ለየው ይላል። ለይቶ መተርጎም የሚገባው ለይቶ ማንበብ ሲቻል ነው። ስለዚህ አባቶቻችን ትርጓሜ ምስጢርን ትርጓሜ፣ ትርጓሜን ንባብ ይቀድመዋል ይላሉ። ምስጢርን ትርጓሜ በሉ፣ ትርጓሜን ምን ይቀድመዋል? ንባብ ላለው ይጨመርለታል። ንባብ ላለው ትርጓሜ ይጨምሩለታል። ትርጓሜ ላለው ምስጢር ይጨምሩለታል ማለት ነው። ለይቶ ማንበብ ያልኳቸው ነው። እሺ፣ በመለኮቱ አይታመምም በሉ እስቲ። በእሺ ውጩን ግን አትለካው ማለት በስጋው አይታመምም አትበል ማለት ነው። እስኪ በሉ ደግሞ በስጋው አይታመምም አትበል። ውጩን አትለካው ማለት ይሄ ነው። ስጋው አይታመምም አትበል። የክርስቶስ ስጋው አይታመምም አይባልም። በስጋውም ክርስቶስ ስጋውና አምላክነቱ ማለትና በስጋውና በአምላክነቱ ማለት ልዩነት አለው። በስጋው ማለት ምን ማለት ነው? አንድ ነው። በአምላክነቱ ማለት አንድ፣ ስጋው ሲባል ግን ይለያል። ስለዚህ በስጋው ይታመማል፣ በአምላክነቱ አይታመምም። እንዲህ ስለሆነ ደግሞ ሁለት አምላክ ነው አትበል። ምክንያቱም አንተ ነፍስ አለ፣ ስጋ አለ። ሁለት ሰው መጣ አትባልም፣ አንድ ሰው መጣ ነው የሚባለው። ስጋህን እንገርፈዋለን፣ ነፍስህን አንገርፋትም። ስለዚህ ምን ይባላል? እገሌን ገረፍ ነው ይባላል። ክርስቶስ በሰውነቱ ታሟል፣ በአምላክነቱ አልታመመም። ስለዚህ ምን ይባላል? ነገር ግን እውነተኛ አንድ አምላክ ይባላል። ግን አምላክ ሞተ፣ አምላክ ታመመ ስንል አምላክ በአምላክነቱ ሞተ ማለት ግን አይደለም። በሰውነቱ ሞተ ነው የሚባለው ማለት ነው። ወትስጉቱሂ ምስጢር ዘይትረከብ ወዘኢይትነገር ይላል። ተመልከቱ። ሰው መሆኑ የማይመረመር የማይነገር ረቂቅ ምስጢር ነው። ሰው መሆኑ አምላክ ሰው የመሆኑ ነገር የማይመረመር ረቂቅ ምስጢር ነው። ከቃሉ ጋር ናችሁ። ረቂቅ ምስጢር ነው። ተመልከቱ። ትስጉት እሙን ወአኮ ምትሐት ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 36 ላይ ነው። እውነተኛ ሰው ሆነ እንጂ መስሎ በመታየት አይደለም። አንዳንድ ወንድሞቻችን ከክርስትና እምነት ውጭ ያሉት ምን ይላሉ? ኢየሱስ አልተሰቀለም፣ መስሎ ታይቷቸው ነው ይላሉ። መስሎ ታይቶ ነው። ኢየሱስ አምላክ ነው። አምላክ ደግሞ አይሸነግልም። አምላክ አያስመስልም። አስመሳይ አይደለም። በእውነት ተሰቅሏል። በእውነት ሙቷል። ግን የሞተው ደግሞ አምላክነቱ ሞተ፣ ጌትነቱ ሞተ፣ መንግስቱ ተሻረ፣ ባህሪው ጠፋ ማለት ግን አይደለም። በስጋው ሞተ። ሰው ስጋውን እየደበደብ ነው፣ በስጋ እየደበደብ ነው፣ ነፍሱን እንደማንደበድባት ሁሉ ስጋውን ሰው በስጋው ሲሞት ነፍሱ እንደማትሞተው ሁሉ ክርስቶስ በሰውነቱ ሲሞት በአምላክነቱ አልሞተም። ይህም ማለት ሁለት ሰው ማለት አይደለም። ይህንን ለይተህ በተዋሕዶ ከበረ ብለህ ተናገር። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ አይን ያላችሁ እጃችሁን አውጡ። አይን ያላችሁ። እሺ፣ እግዚአብሔር ይስጥልን። አይናችሁ የነፍሳችሁ ነው የስጋችሁ ነው? አይኔ ነው የምትሉ የስጋ አይን ነው የምትሉ? በሉ ንገሩኝ ቅጩ። አቤት። ስለዚህ የስጋችሁ አይን ካልሆነ ጥያቄ ልንገራችሁ። ነፍሳችሁ እንግዲህ የስጋ አይኔ ነው ይሄ ብላችኋል፣ የነፍሴ አይደለም ብላችኋል። ራሳችሁ ነው ያላችሁት። ይሄ የስጋችሁ አይን ነው የነፍሳችሁ አይን ካልሆነ፣ ለምሳሌ ጌታ እንዲህ ብሏል፣ ሴትን አይቶ የተመኘ አመነዘረ ይፈረድበታል ይላል። አይቶ የተመኘ። አሁን በነፍሳችሁ አይን ነው በዚህኛው አይን ነው የምታየው ሴት? ንገሩኝ እንጂ በየትኛው አይን ነው የምታየው?
በዚህኛው ዓይን የምታዩ ከሆነ ታዲያ ነፍስ ለምን ይፈረድባታል? እግዚአብሔር በነፍስ ያለ አግባብ ፈርዶባታል ማለት ነው። ምክንያቱም ነፍስ አላየችም። ዓይኑ የአንድ ዓይን ነው አትሉም እንዴ? የአንድ የሰው ዓይን ነው። የነፍስ ዓይን የስጋ ዓይን አይደለም። ይሄ የአንድ የገብረ ሥላሴ ዓይን የወለተ ማርያም ዓይን ነው የሚባለው እንጂ ይሄኛው የስጋ ዓይን ይሄኛው የነፍስ የሚባል የለም። ሁሉም የአንድ ሰው ዓይን። እስቲ የአንድ ሰው ዓይን በሉ በሉ ንገሩኝ እንጂ። አዎ። ስለዚህ ተመልከቱ። አሁን በእናንተና አሁን እጄ ሰረቀ፣ እኔ እጅ ቢሰርቅ ነፍሴን የሰረቀ ስጋዬ ነው። ነፍሴ እንዳትሉ አሁን ዳቦ ቢሆን የሰረቅኩት አድርገውና ነፍሴ እንዳትሉ ነፍሴ ዳቦ አያስፈልጋትም፣ አትበላም ኋላ መሞተች በኋላ። ታዲያ ማን ነው የሰረቀ? ስጋ ነው አይደል? ስጋ ከሆነ እግዚአብሔር ለምን ሰርቀሃል ብሎ ይፈርድብኛል? ይህም ደግሞ አንድ ጥያቄ ነው እኮ። አንድ አካል ነው አትሉም እናንተ ሰዎች? አንድ አካል በሉ እንጂ። ምን አላችሁኝ? አንድ አካል ነው ማለት ነው። ለምን መሰላችሁ? አሁን አንድ ጥሩ ወጥ ሰርተን ሽታው ሲሸተን ደስ ይለናል። ስጋን የሚያሸተው ነፍስ ነው። ነፍስ ነው ካላችሁ በዚሁ አፍንጫ ነው የምታሸቱት አይደል? ስጋ ነው ካላችሁ ደግሞ ሰውየው ከሞተ በኋላ እስቲ ጥሩ ወጥ ስሩና ይሸተው እንደሆነ ማን ነው ታዲያ የሚያሸተው? እስኪ ንገሩ። አንድ ሰው በሉ እንጂ። አይ ስለዚህ ምን ይላል እዚህ ላይ ተጎልቶ የተቀመጠው የስጋ አፍንጫ ነው። ሽታውን ግን የምታጣጥመው ማናት? ነፍስ ናት። ስለዚህ ይፈረድባታል ማለት ይፈረድባታል። አሁን እኔ ገንዘብ ብሰጥ ለአንድ ድሃ ገንዘብ ብሰጥ ነፍስ ነው ስጋ ነው የሰጠ? ልስጥ የምትል ማንም የምታስብ ማናት? ነፍስ ናት። የሚሰጥ ማን ነው? ስለዚህ አሁን ስጋ ነው የሰጠ ነፍስ ነው የሰጠ? አንድ ሰው በሉ እንጂ። አንድ ሰው ነው የሰጠ። ተመልከቱ ግን ተመልከቱ፣ ይሄ ነው አንድ ግን ሁሉንም በአንድ ግብር በአንድ ባህሪ በአንድ ፈቃድ መስራት። ክርስቶስ በስጋው ታመመ፣ በአምላክነቱ አልታመመም። ግን ስንት ነው እስኪ ንገሩኝ? አንድ ባህሪ በሉ እንጂ። ምን አላችሁኝ? እሺ እዚህ አሁን ከቅዱስ ጊዮርጊስ ደብር ነው ያለን። አይኑ ተመልከቱ፣ መከራ ረከባ ነፍሳቲሆሙ ለሰማዕት ይላል ቅዱስ ቄርሎስ። ሰማዕታት መከራ የተቀበሉት በምናቸው ነው ይላል። አሁን ቅዱስ ጊዮርጊስን በመንኮራኩር ሲፈጩት ነፍሱ ትፈጫለች አትፈጭም? በሉ ንገሩኝ እንጂ። አክሊል ሲቀዳጅ አክሊሉ ለነፍሱ ይደርሳታል አይደርሳትም? ለምን?
አንድ ሰዎች
ለምን ዝም ብላችሁ አንድ አካል ትላላችሁ? ለምን? ይኸውላችሁ ህመሙ የሚሰማት ማን ናት? ነፍስ ናት። አሁን የሞተን ሰው እጅ እግሩ ቢቆራረጥ ያማል አያመውም? ስለዚህ የህመም ስሜት የማን ነው? መታመም እሳ የማን ነው ደግሞ? የስጋ ነው። ነገር ግን ስንት ሰው ነው? አንድ ሰው ነው ማለት። መፍራት የማን ነው? የነፍስ ነው የስጋ? ለምሳሌ አንድ ነገር ልንገራችሁ። አሁን አንድ ሰው መጥቶ አያድርገውና በጆሮአችሁ ጥይት ቢተኩስ፣ እዚህ አካባቢ እንዲሁም ጥይት ተለምዷል መሰል እንዳይተኮስ ደግሞ። ስለዚህ አንድ ሰው በጆሮአችሁ ቢተኩስ የምትፈራ ነፍሳችሁ ነው ስጋችሁ? ሰው ከሞተ በኋላ እዚህ ቢተኮስበት ይሰማል? ስለዚህ በነፍስ ግን ሰውየው ስንት ሰው ነው? አንድ ሰው ነው። ስለዚህ ሰማዕታት በስጋቸው መከራ ተቀብለው ህመሙ ግን ለማን ይቆጠራል? ለነፍስ ይቆጠራል። ክርስቶስም በስጋው ታሞ ህመሙ ለምን ተቆጠረለት? ለአምላክነቱ ተቆጠረለት። ስለዚህ በሰው ተዋሕዶ ተመስሎ የክርስቶስ ምስጢር ይነገራል። ከቃሉ ጋር ናችሁ። ውጩን አትለካው ማለት ስጋው አይታመምም አትበል። አዎ ታሟል፣ ተርቧል፣ ተጠምቷል፣ ተቸግሯል ይላል በእውነቱ ማለት ነው። ዘይትዔረየነ ይላል። ተመልከቱ። በሱታፌ ሕማማት በረሃብ ወበጽም ወበድካም ይላል። ተመልከቱ። በረሃብ በድካም በጽም በመጠማት በመቸገር በመታመም በመድከም እኛን ይመስላል። ባለመታመም ሕይወት በመስጠት ብርሃን በመሆን በመፍረድ ኃይል በመስጠት ከአባቱ ጋር አንድ ነው። በመታመሙ ከእኛ ጋር አንድ ነው። ባለመታመም ከአባቱ ጋር አንድ ነው። አንተ ሐማሚ በከመ ርኢናከ ምስሌነ ወአንተ ኢሐማሚ በከመ ርኢናከ ምስለ አብ። ከአባትህ ጋር አንድ እንደመሆንህ አትታመምም። ከአባትህ ጋር አንድ ከመሆንህ አትታመምም። ከእኛ ጋር አንድ እንደመሆንህ ትታመማለህ ነው። ከእኛ ጋር እንደኛ ሰው በመሆንህ ታማሚ ነህ። ከአባትህ ጋር አንድ አምላክ በመሆንህ የማትታመም ነህ ይላል። ይሄንን ነው ውጩን አትለካው ያለ። ከቃሉ ጋር ናችሁ። ሌላ ምስጢር መቅደሱን ለካው፣ ውስጡን ለካው። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። መቅደሱን ለካው ማለት በሰማዕታት የነፍስ መከራ እንደሌለባቸው እወቅ። ውጩን ግን አትለካው ማለት በስጋ ግን መከራ የለባቸውም አትበል። ክርስቶስ ለክርስቲያኖች መከራ አስቀርቶላቸዋል ሲባል እስራትን ያስቀረ፣ ስደትን ያስቀረ፣ መታመምን ያስቀረ፣ መራብን ያስቀረ፣ መሰቃየትን ያስቀረ እንዲመስለን ያደርጋል ሰይጣን። ለክርስቲያን መከራ የለበትም አትበል፣ ውጩን አትለካው ማለት ስጋቸው በረፍት ይኖር አትበል። ክርስቲያን ለምን ይሰቃያል? ክርስቲያን ለምን ይታመማል? ክርስቲያን ለምን ይታሰራል? ክርስቲያን ለምን ይገፋል ብለህ በዚህ አታጉረምርም። መቅደሱን ተወው ማለት ስጋማ አዎ ይታመማል። ለምን ክርስቶስን መስሎ መታመም አለበት? ለክርስቲያን መከራ የለበትም የምትል አትሆን። የውስጡን ለካው። አዎ የክርስቲያን ነፍሱ መከራ የለባትም። ውጩን አትለካው፣ ስጋው ግን መከራ አይቀርለትም። ክርስቲያን ማለት ክርስቶሳዊ ከሆነ ክርስቶስ ተሰቅሎ በሰራት ቤተ ክርስቲያን እየኖረ ያለ መከራ አክሊል የሚቀበል ክርስቲያን አይኖርም። ስለዚህ መከራ አልባ ክርስትና የሚሰብኩልህን አትቀበል ሲል ውጩን አትለካዋል። አትጹም፣ አትሰልይ፣ አይብረድ፣ ክርስቶስ ዋጋ ከፍሎልሃል፣ አንተ አትልፋ፣ አትድከም የሚሉን ሰዎች አትቀበል፣ ስጋ ይረፍ የሚሉትን አትቀበል ለማለት ውጩን አትለካው አለ። ከቃሉ ጋር ናችሁ። ውስጡን መቅደሱን ለካው። ሌላ ትርጉም ደግሞ መቅደሱን ለካው ምን ማለት ነው? አሕዛብ ሃይማኖት የሌላቸው ሰዎች መንግሥተ ሰማያት እንደማይገቡ እወቅ ማለት ነው። መንግሥተ ሰማያት አንዳንድ ሰው አለ ብቻ ዋናው የትም ሆነ መልካም ስራ እንጂ በየትኛውም ሃይማኖት ብትኖር ችግር የለም ይላል አንዳንድ ሰው። ቆይ እንገራችሁ አላችሁ። በጣም አሁን አንድ ጥያቄ ልጠይቅ ነው። በእጄ የያዝኩትን ነገር ገምቱ። ውስጥ ነው። አቤት ስልክ፣ እሺ። ወረቀት 2፣ እሺ። መጽሐፍ 3፣ እሺ። መስቀል 4፣ እሺ። እስክብሪቶ 5፣ እሺ። አቤት ምን ምንድን አላችሁ? ስልክ፣ እሺ። መነጽር፣ እሺ። 7 ሆናል። ደግሞ ምን አላችሁ? ባዶ፣ እሺ። ሌላ መታወቂያ፣ እሺ፣ 8፣ እሺ። ባዶ 9፣ እሺ። ሌላ አቤት ብር። አይ መነኩሴ ብር በኪሱ አይዝም። እሺ የመነኩሴ ገንዘብ ምዕመናን ናቸው። እሺ ሌላ ላይተር፣ ኦይ ስላሴ ያለ። እሺ በቃ ሳቅ አታብዙ። በጣም ጥሩ። እውነቱ ግን ስንት ነው? አቤት ንገሩኝ እንጂ። አዎ እውነቱ ይሄ ነው። አዎ ምንድን ሆነ? መስቀል ነው። ሰዎች ስለ አንድ ነገር ብዙ ነገር ይናገራሉ። እውነቱ ግን ስንት ይሆናል? አንድ ይሆናል። ሰዎች የተለያየ ሃይማኖት መስርተናል ይላሉ። ስንት ትክክለኛ ሃይማኖት ይኖራል? አንድ ነው የሚሆነው ማለት።
አንድ ሰውዬ ገብረ ሥላሴ ይባላል ወይም ኃይለ ማርያም ብለው እዚያ ማዶ አይተን አንዱ ወልደ ኪሮስ ነው ይበል፣ አንዱ ደግሞ ገብረ ሚካኤል ነው ይላል፣ አንዱ ደግሞ ወልደ አረጋዊ ነው ይላል፣ አንዱ ወልደ ተክለ ሃይማኖት ይላል። እውነቱ ግን ስንት ነው? አዎ፣ የሚያድን ሃይማኖት አንድ ነው። ሁሉም ይድናል፣ ዋናው ብቻ የትም መልካም ስራ የሚል እንዳትታለሉ። ይህን ነው የማያምን ሰው መንግሥተ ሰማያት የሚገባ አይምሰልህ ማለት ነው።